ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት አላችሁልኝ? በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም ምሳሌ የቀጠለ ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መሀሌት ክፋቷ እንደቀጠለው ነውና ሞገስን መድኃኒት ለመስጠት ቅድመ ዝግጅቷን ጨርሳለች። እሱም እንግዲህ ጮክ ብለሽ አትይኝ ታስጠይኛለሽ ብሎ ብዙ ከተከራከራት በኋላ ወደ መጸዳጃ ቤት ሂዶ ነበረ። እሷም እኔን አታቀኝም ማለት ነው ሞገስ እሰራልሃለሁ በማለት ቢራዋን እየተጎነጨች መድኃኒትም አድርጋበታለች። ሞገስ ገና መድኃኒቱን ሳይጀምረው ገና መጥቶ ቁጭ ከማለቱ እየተንቀጠቀጠችና እየተርበተበተች ነበረ። ምን ሆነሽ ነው? በጣም ደንግጠሻል፣ ላብ በላብ ሆነሻል እያለም ሲጠይቃት ነበረ። አይ ምንም ምንም አልተፈጠረም እያለች ከንፈሯን እየተንቀጠቀጠች እያናገረችውም ነበር። አይ አንተ ብላ ነገሮችን በማስቀየስ ከኤፍራታ ፍቅር ሳይዝህ አልቀረም በማለት ጥያቄውን ዱቅ ታደርገታለች። እሷም በጣም እንዳስጠላችውና በጣም እንደደበረችው ንገሪያት በማለት ምልክት ያስተላልፍለታል። እሷም ነገሮችን እያለሰለሰች ብቻ ቢራውን እስኪጠጣ ድረስ በጉጉት እየጠበቀችው ነበር። ግን ፍርሃት ተጨምሮበታል። መርዙን ይለይብኛል በማለት ብዙ ነገሮችን እያስታወሰች ብቻ ግን ስላናደዳት እንዲጠጣው አድርጋለች። እያባበለችም ቢሆን በወሬ አስዛ እንዲጎነጨው አደረገች። ማለትም ሞገስ ግን እኔ ምን አድርጌ ነው እንደዚህ ጥልት ጥምድ ያደረግከኝ በማለት መልስ ሰጠዋለች። እሱም እንግዲህ መጥላት መብቴ እኮ ነው፣ ስለዚህ ምንም ጥያቄ አትጠይቂኝ፣ በጣም አስጠልተሽኛል በማለት አምርሮ ይነግራታል። መድኃኒቱ ሲሰራ ሞገስም ዝልፍልፍ ብሎ ሲተኛ መሀሌት ከኪሱ ውስጥ ስልኩን አወጣ። እኔ እኮ አንተ ብቻ ተንኮል የምታስብ ይመስልሃል አይደል? እኔም እኮ ተንኮለኛ ነኝ። እስካሁን ድረስ ትዕግስተኛ የሆንሁት እኮ እችን ቀን ስጠባበቅ ነበር እንጂ ከአንተ የባስ መጥፎ ነኝ በማለት ጉራዋን እየነዛች ቪዲዮዎችን እያጠፋፋችም ነበር። እሱም እንግዲህ ከተኛበት ሲነቃ ነገሮች ሁሉ እንዳልሆኑ ሆነዋል። ስለዚህ ምንድነው ያደረግሽው? ምንድነው ያደረግሽው? ምንድነው የሰራሽው? በማለት ያፋጥጣታል። እሷም ምንም ነገር አላደረግኩም በማለት ብዙ ነገር ተተባባሉ። በኋላ ይህን መጠጥ ጠጪው፣ ምን መድኃኒት አድርገሽብኝ ነው እንደዚህ ያስተኛሽኝ? ምንም ሳታደርግኝማ እንደዚህ ሁኜ አልተኛሁም፣ መርዝ አላደረግኩብህም እኮ ስትለው መርዝ ብታረጊብኝማ አልነሳም ነበረ። ስለዚህ የሆነ ነገር አድርገሽብኛል፣ ይህን ቢራ ጠጪው በማለት ነገሮችን ያጧጥፋቸዋል። እሷም ምንም ነገር የለውም ብትለውም እሱ በፍጹም። በሌላ በኩል አቶ ብሩክ ስቅስቅ እያለ እያለቀሰ ልጄን እኮ ላጣት ነው ቅድስትዬ በማለት ከቅድስት ጋር እያወራም ነበረ። ልጄ ጨክናብኛለች። ከዚህ በፊት እኮ እንደዚህ ታማ ረዥም ሰዓት መድኃኒት ሰጠናት እኮ ወዲያው ነበር የምትነቀው። የአሁኑ ግን ቁርጥ ነው መሰለኝ ተኝታ ቀረች በማለት እየየ እያለ ይገኛል። ቅድስትም መረጋሽ ተረጋጋ፣ እንደዚህማ ፈጣሪ ማያድርገው ትታከማለች፣ ትድናለች፣ ጤነኛም ትሆናለች፣ አይዞ ጋሽ እያለች ታጽናናዋለች። እሱም እንግዲህ ልጄ አይኔ እያየ በእኔ ተስፋ ቆርጣ ልትሞትብኝ ነው እያለ እያለቀሰ። በሌላ በኩል ሞገስ ለመሀሌት ቢራውን ጠጪው፣ ከዛ በኋላ የሚሆነውን አብረን እናያለን በማለት ነገሮችን እያጧጧፋቸው ይገኛል። እሷም ምንም እኮ መርዝ የለውም ምን ያልጠጣም አልፈልግም ብትልም ከዚህ በኋላ እንግዲህ ቪዲዮ ለአቶ ብሩክ ሊደረሰው ካላልሽ በስተቀር ትጠጪዋለሽ በማለት ያንገራግራታል። እሷም እንግዲህ ተባሌ ጋር ተፋትቻለሁ፣ ከሱ ጋር ብትልከውም ቪዲዮ ምንም sense የለውም፣ ስለዚህ እንደፈለግህ አድርገው ብትለውም እሱ ጋር ተፋትቻለሁ ካልሽማ ከአደባባይ በ social media ነው ቪዲዮሽን የምለቅልሽ በማለት ያስፈራራታል። ሴሰኛዋ መሀሌትም እንደዚህ ከምታደርግብኝማ ብላ እንግዲህ ያደረገችውን መድኃኒት ግጥም አድርጋ ጠጥታለች። ከጠጣች በኋላም ተዝለፍልፋ ስትወድቅ እሱም መኝታ ቤቱ ወስዶ የፈለገውን አድርጎ አዲስ ቪዲዮም ቀርጿታል። ሞገስም አስፓልት ለአስፓልት walk እያደረገ ነበርና መሀሌትን ከኔ ውስጥ ማውጣት አለብኝ፣ በጣም ጨካኝና አረመኔ ሴት ናት። ስለዚህ እንደምንም ብዬ ከሷ መራቅ አለብኝ እያለ ከራሱ ጋር እያወራ ይገኛል። ግን መሀሌት ሰርቼልሻለሁ፣ አንቺ ብቻ ብልጥ፣ አንቺ ብቻ መሰሪ እትመሲ ነበረ፣ ግን እኔም መሰሪ ነኝ፣ እኔ እንኳን ላንቺ ለማንም አልሸነፍም እያለ ጉራውን እየነዛ መሀሌት ነገሮችን ካጠናቀቀች በኋላ ሞገስም የፈለገውን ከወሰደ በኋላ ከኤፍራታ ጋር እያወራች ነበረ። ዛሬ ከሞገስ ጋር የሄድሽበት ጉዳይ እንዴት ሆነልሽ ስትላት ሞገስ በጣም ኃይለኛና መጥፎ ሰው ነው እያለች ትነግራታለች። እሱንማ ነግሬሽ ነበር ብትላትም አይ እንግዲህ ብቻ የምፈልገውን ቪዲዮ አጥፍቻለሁ በማለት ትነግራታለች። ቪዲዮን ካጠፋሽና የምትፈልጊውን ነገር ካገኘሽ ሌላ ምን ትፈልጊያለሽ በማለት ኤፍራታ መልስ ትሰጣታለች። መሀሌትም ለኤፍራታ ከዚህ በኋላ የምፈልገውን ነገር አጥፍቻለሁ፣ ከሞገስ ርቃለሁ፣ እሱን አልፈልገውም በማለት የሆነ ሀሳብ አምጣለች።
በሌላ በኩል መሀሌት የብሩክን ልብ የምታሸፍትበት ሀሳብ ዶቅ አድርጋለች። እሱም እንግዲህ አስፓልት ላይ ወጣ ጎዳና ተዳዳሪ በመምሰል ልባቸውን በመብላት ወደ ቤቱ ግዴታ መመለስ እንዳለባት ይህን ሀሳብ ራሷ ዶቅ አድርገዋለች። እንግዲህ ኤፍራታም ይሄ ሀሳብማ በጣም አሪፍ ነው፣ ይሄማ ያምንሻል በማለት ሁለታቸው ተስማምተው ሴትዮዋ ጎዳና ላይ ወጣለች። በሌላ በኩል አቶ ብሩክ ምሳሌን ወደ ትምህርት ቤት እያመጣ ነበርና መሀል አስፓልት ላይ አቁማ አባዬ አባዬ በማለት ትጠራዋለች። ወይ ምሳሌ ምንድን ነው ብሎ ሲጠይቃትም እኔ እኮ ዛሬ አንደኛ ተብዬ ተሸለምሁኝ፣ አሪፍ ጸባይ ያላት ምርጥ ልጅ የተረጋጋች የማትረብሽ ተብዬ እኮ ተሸለምሁኝ፣ ተቁሞም ተጨበጨበልኝ በማለት ትነግረዋለች። እንግዲህ መሀሌት መሀል አስፓልት ላይ ተቀምጣ ከትምህርት ቤት ሲመለሱ አንጀታቸውን ለመብላት ያመጣችው ሀሳብ እሱም ጎዳና ላይ መውጣት ነበርና ፀጉሯን እንጭርፍፍ አድርጋ አስፓልት ላይ ተቀምጣለች። እችም እንግዲህ ጀማሪ እብድ ናት በማለት ምሳሌ አልፋታለች። ሁለታቸውም አልፈው ምንም አይነት ርህራሄ ሳይኖራቸው ጥለዋት ሲሄዱ እንግዲህ ላይ ኤፍራታም ደውላ ነበረ። የፍራታዬ ምንም ነገር እኮ ሳያዩኝ ጥለውኝ ሄዱ፣ እነ ብሩክ እኮ ጥለውኝ ሄዱ፣ ከመቼ ወዲህ ነው እንደዚህ ጨካኝ የሆነው በማለት ጩኸቷን ታጧጥፈዋለች። እንግዲህ በሌላ ስልክ ደውይበት በቃ እንደዛ ማድረግ ነው ያለብሽ ብላ እሺ ብላ ሀሳብም ተቀብላለች። እንግዲህ በሌላ ስልክም ተደውሎለት ነበረ። ምንድነው አባዬ ስትለውም ቅድም ያየናት እብድ እኮ እኔን ሳያናግረ ሄደ ፈልጋሃለች ነው የሚሉኝ፣ ስለዚህ እንድና እናግኛት ሲላት ምሳሌ ማውቃ ነው አባዬ አትመናት አትመለስ ብትለውም አይነይ እንድ በቃ የሚሆነውን ነገር አብረን እንይ በማለት አባትና ልጅ ተያይዘው ይሄዳሉ። አባትና ልጅ ድርስ እንዳሉ ተንኮለኛዋ መሀሌት ዱቅ ብላ እብድ ሁና ተገኝታለች። እማዬ ምን ሆነሽ ነው እዚህ ጋር የሆንሽው ብላ አቅፍ አድርጋ ስስማትም ለጎረጥ እያየቻትም ነበር። ምን ሆነሽ ነው ብለው ሲጠይቋትም ከቤት ካስወጣህ ጀምሮ እኮ ጎዳና ላይ ነው የምውለውም የማድረውም ውሎና ዳሬ እዚሁ ነው መጠጋበት አጣሁ እኮ በማለት ትነግረዋለች። እንግዲህ እሱም ሀሳቡን አልቀየረምና ደግሞ ከዚህ በዚህ መጣሽ በማለት ነይ ልጄ በማለት ልጁንም ወስዶ ድራማው ከተናቀቀ። ውድና ክቡር የሆናችሁ የቻናል ቤተሰቦች የቀጠለውን ይዤላችሁ እስከመጣ ድረስ እስከዛው ቸር ሰንብቱልኝ። እወዳችኋለሁ።